ለሓፊዙን፣ እኔው ለእርሱ ጠባቂው ነኝ በማለት አላህ የቁርአንን ጠባቂነት በግልጽ ነገራቸው ማለት ነው። በሌላም ቦታ ላይ በሱረቱ ፉሲለት አላህ እንደተናገረው ቁጥር 41 እስከ 42 ባለው إن الذين كفروا بالذكر፣ እነዚያ በቁርአን መገሰጫ በሆነው መጽሐፍ የካዱ ሰዎች لما جاءهم በመጣላቸው ጊዜ የካዱት በክስረት ውስጥ ናቸው። وإنه لكتاب عزيز፣ እርሱ ቁርአን አሸናፊ የሆነ መጽሐፍ ነው። لا يأتيه الباطل من بين يديه ولا من خلفه፣ ከፊት ለፊቱም ሆነ ከበስተኋላው ውሸት ፈጽሞ አይቀርበውም አይመጣውም። ምክንያቱም تنزيل من حكيم حميد፣ ምስጉንና ጥበበኛ ከሆነው ከጌታ አላህ ዘንድ የተወረደ ነውና ይላል። ስለዚህም ቅዱስ ቁርአን ይኸው እስካሁን ድረስ የተጠበቀ ሆኖ በአንድነቱ አለ ማለት ነው። ናፊዕ መውላ አብዱላህ ብን ዑመር ረዲየላሁ ዐንሁማ ሲናገር ምን ይላል? ኸጠበ አልሐጃጅ፣ ሐጃጅ ሰቀፊ ኢብኑ ዩሱፍ አሰቀፊ ኹጥባ አደረገ። ምን አለ? فقال إن ابن الزبير፣ አብደላህ ኢብኑ ዙበይር يبدل كلام الله፣ የአላህን ቃል ቁርአንን ይቀይራል ብሎ ኹጥባ አደረገ። ከዛም فقال ابن عمر፣ አብዱላህ ኢብኑ ዑመር ይህን ወሬ ሲሰማ ምንድን ነው ያለው? رضي الله عنهما كذب الحجاج፣ ሐጃጅ ኢብኑ ዩሱፍ አሰቀፊ ዋሸን ያለው። ለምን? إن ابن الزبير لا يبدل كلام الله تعالى ولا يستطيع ذلك። ኢብን ዙበይር የአላህን ቃል አይቀይርም፣ ልቀይርም ቢል አይችለውም። አላህ ሊጠብቀው ቃል የገባለት ስለሆነ በፍጹም የማይሆን ነው። ቁርአን መጠበቁን ያሳየናል። ሌላ ተጨማሪ በቡኻሪና ሙስሊም የተጠቀሰ አንድ አስደናቂ ክስተት አለ። እቺን በተለይ በደንብ አድምጡ። የሰለመ ከዛ በኋላ ወደ ክርስትና፣ ወደ ኩፍር፣ ወደ ክህደት ህይወቱ የተመለሰ፣ በመዲና ለነቢያችን ሰለላሁ ዐለይሂ ወሰለም ቁርአንን ይጽፍ የነበረ አንድ ሰሃባ ታሪክ ላይ ነው። እንግዲህ ይሄ ሰው ክስተቱ የቁርአንን አምላካዊ ቃልነት በእጅጉ የሚመሰክር ነው። አነስ ኢብን ማሊክ ረዲየላሁ ዐንሁ እንደዚህ ይላል፣ ተከታተሉኝ። كان رجل نصرانيا فأسلم ይላል። አንድ ክርስቲያን የነበረ ሰው ነበር፣ ሰለመ። وقرأ البقرة وآل عمران፣ ሱረቱል በቀራና አሊ ዕምራንንም አንብቧል። فكان يكتب للنبي صلى الله عليه وسلم፣ ለአላህ መልእክተኛ ይጽፍላቸው ነበር ይላል። ተመልከቱ። ከዛም فعاد نصرانيا፣ ወደ ክርስትናው ተመለሰ። فكان يقول፣ ምን ይል ነበር? እዩ እዚህ ጋር፣ ما يدري محمد إلا ما كتبت له። ወደ ክርስትናው ከተመለሰ፣ ወደ ክህደቱ ከገባ በኋላ ሙሐመድ እኮ ምንም ነገር አያውቅም እኔ የጻፍኩለትን እንጂ ይል ነበር። فأماته الله عز وجل፣ አላህ የቃሉ ጠባቂ የሆነ ጌታ ተበቀለው፣ ይህን ሰው ገደለው ማለት ነው፣ ሞተ። فدفنوه፣ ከዛም ባልደረቦቹ ቀበሩት። فأصبح وقد لفظته الأرض፣ በንጋታው መሬት አውጥታ ተፋችው። አንተን አልሸከምም ብላ ወደ ደጅ አወጣችውና ተፋችው። ይህንን ሁኔታ ሲያዩ በንጋታው ተጥሎ ያገኙ ሰዎች ምን አሉ? فقالوا هذا فعل محمد وأصحابه፣ ይሄ የሙሐመድና የባልደረቦቹ ተግባር ነው። لما هرب منهم፣ ከነሱ ሸሽቶ ወደ ክርስትና በገባ ጊዜ نبشوا عن صاحبنا فألقوه፣ መቃብሩን ቆፍረው አውጥተው ጣሉት፣ የነሱ ስራ ነው አሉና فحفروا له فأعمقوا፣ ሌላ ጉድጓድን ቀፈሩና ወደ ውስጥ በጥልቀት ማለት ነው ቀበሩት ማለት ነው። فأصبح وقد لفظته الأرض፣ አሁንም በነጋታው በድጋሚ አፈር ተፋችው፣ ወደ ውጭ ወጣ ማለት ነው። فقالوا هذا فعل محمد وأصحابه፣ አሁንም ምን አሉ? ይህ የሙሐመድና የባልደረቦቹ ስራ ነው። نبشوا عن صاحبنا لما هرب منهم፣ ከነሱም ሸሽቶ ወደኛ በተመለሰ ጊዜ ይኸው የሞተ ሰዓት ላይ ቀብሩን ቆፍረው አሁንም አውጥተው ጣሉት አሉ። فألقوه فحفروا له وأعمقوا له في الأرض ما استطاعوا፣ ለሶስተኛና ለመጨረሻ ጊዜ የቻሉትን ያህል በደንብ ቆፈሩና አሁንም በጥልቅ ቀበሩት። فأصبح وقد لفظته الأرض፣ አሁንም በነጋታው ምድር የጣለችው ሆኖ ተገኘ። አውጥታ ተፋችው። ይህንን ለሶስተኛ ጊዜ ሲያዩ فعلموا أنه ليس من الناس፣ ይሄ የሰው ስራ አለመሆኑን አወቁ ማለት ነው። فألقوه ትተውት በሜዳ ላይ ሄዱ። رواه البخاري ومسلم፣ ኢማሙ አልቡኻሪና ሙስሊም የዘገቡት ሰሒህ ዘገባ ነው። አላህ ቃሉን በዚህ መልክ ነው የሚጠብቀው ማለት ነው። ስለዚህም አልተበረዘም፣ አልተደለዘም። ጥሩ። አምስተኛ ደግሞ ሌላው የምናየው ቁርአን በሰባት ሐርፍ መውረዱን። ይሄም ነጥብ በተለይ ጠቃሚ ነው።
በቁርአን ዙሪያ ላይ ለሚነሳው አንዱ ብዥታ በቂ ምላሽን ይሰጣል። የተለያየ አይነት አቀራር በምንሰማበት ጊዜ እኛ ከተማርነው ሐፍሳና ዓሲም ውጪ ሌላ አይነት ቂራአትን ስናዳምጥ ግራ ግብት እንዳይለን እንዳንደናገር፣ ቁርአን በብዙ ሐርፍ ወይም ደግሞ ያው አንደኛው ትርጓሜ ሐርፍ ሲባል የአቀራር መንገድ ነው። ሌሎች ትርጉሞችም ከመኖራቸው ጋራ ማለት ነው። በብዙ መልኩ እንደወረደ ልናውቅ ይገባል። ይህን በተመለከተ ብዙ ሀዲሶች ተጠቅሰዋል። ከነዚህ መካከል አብዱላህ ብኑ አባስ ረዲየላሁ ዐንሁማ ምን ይላል? አነ ረሱለላሂ ሰለላሁ ዐለይሂ ወሰለም ቃል፣ የአላህ መልእክተኛ ምን አሉ? አቅራአኒ ጅብሪሉ ዐላ ሐርፊን፣ ጅብሪል እኔን በአንድ ሐርፍ አስቀራኝ፣ ቁርአንን አስተማረኝ። ፈለም አዘል አስተዚዱሁ፣ ጨምርልኝ ከማለት አልተወገድኩም። ሐታ ኢንተሃ ኢላ ሰብዓቲ አሕሩፊን፣ ወደ ሰባት ሐርፍ ወይም ሰባት አይነት አቀራርን አስተምሮኝ እስኪያበቃ ድረስ አሉ። ረዋሁ ልቡኻሪዩ ወሙስሊም፣ ቡኻሪና ሙስሊም የዘገቡት ሰሂህ ሐዲስ ነው። ይሄ ምን ያሳየናል? እስከ ሰባት አይነት አቀራር ቁርአን መውረዱን ያሳያል ማለት ነው። ኡበይ ብኑ ከዕብ ረዲየላሁ ዐንሁ ደግሞ እንዲህ ይላል፣ قال لقي رسول الله صلى الله عليه وسلم جبريل فقال፣ የአላህ መልእክተኛ መልአኩ ጅብሪል ዓለይሂ ሰላምን አገኙትና እንዲህ አሉት፣ يا جبريل፣ አንተ ጅብሪል ሆይ፣ إني بعثت إلى أمة أميين፣ አብዛኛዎቹ ማንበብና መጻፍ ወደማይችሉ መሀይማን ህዝቦች ነውና መልእክተኛ ተደርጌ የተላኩት። አላህም እንዳለው ያው በቃሉ هو الذي بعث في الأميين رسولا منهم እንዳለው ማለት ነው። منهم العجوز፣ ከነሱ ውስጥ ሽማግሌዎች አሉ፣ አሮጊቶች፣ والشيخ الكبير፣ ትላልቅ ሽማግሌዎች አሉ፣ والغلام፣ እንደዚሁም ታዳጊ ወጣቶች አሉ፣ والجارية፣ እንደዚሁም አገልጋይ ባሪያ ሴቶቻቸውም አሉ፣ والرجل الذي لم يقرأ كتابا قط፣ መጽሐፍ በፍጹም አንብቦ ማያውቅም ሰው ይኖራልና አይከብድም ወይ በዚህ አይነት መንገድ ቁርአንን ማስጠናቱ ስለው፣ قال يا محمد إن القرآن أنزل على سبعة أحرف። ጅብሪል ዓለይሂ ሰላም ምን አለኝ አሉ፣ ሙሐመድ ሆይ ሰለላሁ ዐለይሂ ወሰለም ቁርአን በሰባት አሕሩፎች ወይም በሰባት የአቀራር መንገዶች ወርዷል በማለት ነገረኝ አሉ። ረዋሁ አሕመዱ ወትርሚዚ፣ ኢማሙ አሕመድ በሙስነዳቸው፣ ትርሚዚ በሱነናቸው የዘገቡት ነው ማለት ነው። ሶስተኛውን ደግሞ በደንብ አዳምጡ። በተለይ ይቺን ነገር ማለት ነው ትልቅ መልስ ነች። ዑመር ኢብኑ አልኸጣብ ረዲየላሁ ዐንሁ ነው የሚነግረን። ምን ይላል? ሰሚዕቱ ሂሻም ኢብን ሐኪም ኢብኑ ሒዛምን የቅረኡ ሱረተ አልፉርቃን፣ ሂሻም ኢብኑ ሐኪም ኢብኑ ሒዛም ሱረቱል ፉርቃንን ሲቀራ ሰማሁት አለ። ነገር ግን በሚቀራበት ጊዜ على غير ما أقرأها፣ እኔ ከምቀራበት መንገድ ውጪ ነበር አለ። የተለያየ አይነት አቀራር በዛም ዘመን ነበር ማለት ነው። እኛ ምንም ግራ ልንጋባ አይገባንም። እኔ ከምቀራበት መንገድ ውጪ ሲቀራ ሰማሁት። وكان رسول الله صلى الله عليه وسلم أقرأنيها፣ የአላህ መልእክተኛ ደግሞ ሱረቱል ፉርቃንን እኔን አስተምረውኛል፣ አስቀርተውኛል። ይሄ ሰው ከየት አመጣው ታዲያ ይሄን ያቀራር መንገድ አልኩኝና فكدت أن أعجل عليه፣ በጣም ቸኩዬ ቶሎ ሊይዘው ላንቀው ቀረብኩኝ። ثم أمهلته حتى انصرف፣ ሰላቱን ወይም ቂራአቱን እስኪጨርስ ብዬ ጊዜ ሰጠሁት አለ፣ ተውኩት። ከዛ በኋላ ልክ ሰላቱን እንደጨረሰ ወይ ቂርአቱን ثم لببته بردائه፣ ኩታውን ሰብሰብ አድርጌ ያዝ አረኩትና فجئت به رسول الله صلى الله عليه وسلم፣ የአላህ መልእክተኛ ዘንድ ይዤው መጣሁኝ። فقلت አልኩኝ يا رسول الله صلى الله عليه وسلم፣ አንቱ የአላህ መልእክተኛ ሆይ፣ إني سمعت هذا يقرأ سورة الفرقان على غير ما أقرأتنيها፣ ይሄ ሰው ሱረተል ፉርቃንን አንተ እርሶ ካስቀሩኝ መንገድ ውጪ በሌላ መንገድ ሲቀራ ሰምቼዋለሁ። فقال له رسول الله صلى الله عليه وسلم اقرأ፣ የአላህ መልእክተኛም ምን አሉት? እሱን እስኪ ቅራው አሉት። فقرأ القراءة التي سمعته يقرأ፣ ልክ እዛ ሲቀራ የሰማሁትን እዚሁ ቀራው። فقال رسول الله صلى الله عليه وسلم هكذا أنزلت፣ አዎ ልክ እንደዚሁ ወርዷል ብለው አጽንኦት ሰጡት። እንደው ማረጋገጫን ማለት ነው፣ አጸኑለት። ከዛም ቀጠሉና ረሱል ስ ሰለም ثم قال لي اقرأ፣ ዑመር ወይ እስቲ አንተም ቅራ አሉኝ። فقرأت፣ እሳቸው እንዳስተማሩኝ ቀራሁኝ። فقال هكذا أنزلت፣ አዎ እንደዚህም ወርዷል አሉኝ። ثم قال፣ ከዛም ቀጥለው ምን አሉ? إن هذا القرآن أنزل على سبعة أحرف፣ ይህ ቁርአን በሰባት አህሩፎች ነውና የወረደው فاقرءوا ما تيسر منه፣ ለእናንተ በገራላችሁ መልኩ ቅሩ አሉ። ይሄም ሌላ ተጨማሪ ማስረጃ ነው። የኡበይ ብኑ ከዕብንም ደግሞ እንመልከተው። ተመልከቱ ምን ይላል?
ኡበይ ብኑ ከዓብ ረዲየላሁ ዐንሁ የቅድሙን ቡኻሪና ሙስሊም የዘገበው ሐዲስ ነው። ኡበይ ብኑ ከዓብ كنت في المسجد መስጂድ ውስጥ ነበርኩኝ አለ። ፍጹም የተቃወምኩት እንግዳ የሆነ አቀራርን ሰውየው ገባና ቀራ። ثم دخل آخر فقرأ قراءة سوى قراءة صاحبه ሌላ ሁለተኛ ሰው ገባ፣ ከመጀመሪያው ሰውዬ ደግሞ ለየት ያለ አይነት አቀራርን ቀራ። فلما قضينا الصلاة ሰላታችንን ባጠናቀቅን ጊዜ ይላል دخلنا جميعا على رسول الله صلى الله عليه وسلم ሶስታችንም አለ ራሱን ጨምሮ ማለት ነው። ሶስታችንም ወደ አላህ መልእክተኛ ዘንድ ገባን። ፈቁልቱ ከዛም እኔ አልኩኝ ይላል። ወደ አላህ መልእክተኛ ዘንድ ገባንና ሶስታችንም እኔ አልኩኝ ኢነ ሃዛ ቀራአ ቂራአተን አንከርቱ ዐለይህ ይሄኛው እኔ የተቃወምኩት የሆነን አቀራር ቀራ። ወደኸለ አኸሩን ፈቀራአ ሲዋ ቂራአቲ ሳሒቢሂ ሌላኛው ገባና ከዚህኛው የተለየ አይነት አቀራርን ቀራ በማለት ክስን አቀረበ። ፈአመረሁማ ረሱሉላሂ ሰለላሁ ዐለይሂ ወሰለም ፈቀራአ ሁለቱንም ድጋሚ እንዲቀሩ የአላህ መልእክተኛ አዘዟቸው። ሁለቱም ቀሩ። ፈሐሰነ ነቢዩ ሰለላሁ ዐለይሂ ወሰለም ሸአነሁማ ሁኔታቸውን የአላህ መልእክተኛ መልካም እንደሆነ ገለጹ። በትክክል ነው የቀራችሁት አሉ። ፈሰቀጠ ፊ ነፍሲ ሚን ተክዚብ የሆነ ማስተባበል ነገር ውስጤ ላይ ብቅ እስኪል ድረስ እስኪመጣብኝ ድረስ ደረስኩኝ። ወላ ኢዝ ኩንቱ ፊል ጃሂልያ ፈለማ ረአ ረሱሉላሂ ሰለላሁ ዐለይሂ ወሰለም ማ ቀድ ገሽየኒ የሆነ የሸፈነኝ ነገር እንዳለ የአላህ መልእክተኛ ባዩ ጊዜ ضرب في صدري ደረቴን መታ አደረጉኝ። ፈፊቱ አረቀን ጭራሽ ላበላብ ሆንኩኝ አለ። ከዛ በኋላ ነው እንግዲህ ከአነማ አንዙሩ ኢለላሂ ዐዘ ወጀለ ፈረቃ ይላል። ልክ ወደ አላህ መልእክተኛ የምመለከት እስኪመስለኝ ድረስ። ፈቃለ ሊ ያ ኡበይ አንተ ኡበይ ሆይ አሉኝ፣ ኡርሲለ ኢለየ አን አቅረእ ልቁርአን አላ ሐርፊን ቁርአንን በአንድ ሐርፍ ቀራው ዘንድ ወደ እኔ ተመጣልኝ። ፈረደቱ ኢለይህ አን ሀዊን አላ ኡመቲ እኔም ለኡመቶቼ አግራልኝ በማለት ምላሽን ሰጠሁኝ። ፈረደ ኢለየ ታኒያ ለሁለተኛ ጊዜ ወደ እኔ ተመለሰና ኢቅራሁ አላ ሐርፈይን በሁለት ሐርፍ በሁለት ያቀራር መንገድ ቅራው ተባልኩኝ። አሁንም ለኡመቶቼ አግራልኝ አልኩኝ። ይሄ ነገር ተደጋግሞ ሰባት ቦታ ማን ነው በሰባት አይነት አቀራር ቅራው እስክባል ድረስ አሉ። ስለዚህ ይሄ የሚያሳየው ቁርአን በሰባት አይነት አቀራር መቅራት እንደሚቻል ነው። ኢማሙ ሙስሊም በሰሂሃቸው፣ ኢማሙ አህመድ ደግሞ በሙስነዳቸው ዘግበውታል ማለት ነው። ከዚህ በመነሳት ቁርአን በሰባት አይነት አቀራር ወይም በሰባት አይነት አህሩፍ ሊቀራ እንደሚችል ነው። ያው አቀራር ያልነው አህሩፍ ለሚለው አንደኛው ትርጉሙ ሐርፍ ቂራአ በሚለው ወስደነው ነው ማለት ነው። ይህንን እንግዲህ ከተረዳን ኢንሻአላህ ቀጣዩ የምናነሳው ስድስተኛ ነጥብ ደግሞ ምን ይሆናል? አስማኡል ቁርአን የቁርአን ስሞችን በተመለከተ ይሆናል። ቁርአን የሚጠራባቸው ብዙ ስሞች አሉት። የተለያዩ ዑለማዎች እጅግ በጣም ብዙ ስሞችን ይጠቅሳሉ። የአንድ ነገር ስም መብዛቱ የጉዳዩን ታላቅነት አትኩሮት ሊሰጠው እንደሚገባም ይገልጻል። ጌታችን አላህ በባህሪያቱ ምሉእ የሆነ ታላቅ ጌታ ስለሆነ ስሞቹ ብዙ ሆነው ነው የምናገኘው። የቅያማ ቀን ስሞች እጅግ በጣም ብዙ ናቸው። ለምን? የቀኑ አስጨናቂነት የሁኔታውን አስፈሪነት የሚገልጹ ስለሆኑ ነው። አሁን አንበሳን በአረብኛ ብናየው ከ50 በላይ ስሞች አሉት። ያ የሚያሳየው የአውሬውን ታላቅነት አደገኛነት ነው የሚገልጸው። ቅዱስ ቁርአን ብዙ ስሞች ተሰጥተውታል። የቁርአንን ታላቅነት ለየት የሚሉ ባህሪያቶቹን የሚገልጹ ናቸው። ግን ከሰዓት አንጻር ኢንሻአላህ አንድ አምስቱን ነጥብ እንመለከታለን። ይህንን ካየን በኋላ እንግዲህ ክፍል 3 መቀጠል ካለብንና የሚመቹ ሁኔታዎች ካሉ ክፍል 3 ላይ ቀሪ ነጥቦችን በመጥቀስ እናጠናቅቃለን ማለት ነው። ካልሆነም በዚሁ ይሆናል ማለት ነው። ወደ ቁርአን ስሞች ስንገባ አንድ አምስት ወይም አራት ስሞችን ብቻ መርጥላችኋለሁ። አንደኛውና ዋነኛው ስሙ አልቁርአን የሚለው አልቁርአን የሚለው ለቅዱስ ቁርአን ከተሰጡ ስሞች አንዱና ዋነኛው ነው። ይህንን በተመለከተ በብዙ የቁርአን ክፍሎች ላይ ተገልጿል። ለምሳሌ ሱረቱል በቀራ ቁጥር 185 ላይ ሸህሩ ረመዳን የረመዳን ወር ማለት አለዚ ኡንዚለ ፊህ አልቁርአን ቁርአን የወረደበት ወር ነው ይላል። ምን ብሎ ጠራው ማለት ነው? አልቁርአን ብሎ ጠቅሶታል ማለት ነው። በሌላም ቦታ እንደዚሁ ሱረቱል ኢስራ ቁጥር 88 ላይ قل لئن اجتمعت الإنس والجن على أن يأتوا بمثل هذا القرآن የዚህን ቁርአን ቢጤ በማምጣት ላይ፣ አምሳያውን በማስገኘት ላይ ሰዎችም ሆኑ ጂኒዎች ቢተባበሩ لا يأتون بمثله መቼም ቢሆን አምሳያውን ሊያመጡ አይችሉም። ولو كان بعضهم لبعض ظهيرا ከፊላቸው ለከፊሉ ረዳት እንኳ ቢሆኑ ይላል። እና እዚህ ቦታ ላይም ቁርአን ብሎ ሲገልጸው ነው የምናየው። ሱረቱ ዙኽሩፍ ቁጥር 3 ላይ በምዕራፍ 43 ቁጥር 3 ላይ ኢና ጀዐልናሁ ቁርአናን ዐረቢያ እኛ ቁርአንን በአረብኛ ቋንቋ አደረግነው ይላል። ያወረድነው በአረብኛ ልሳን ነው። ምንን? ቁርአንን። ይህ አንደኛው የቁርአን ስም መሆኑን ያሳየናል ማለት ነው። ሌላው ሁለተኛ ስሙ ደግሞ አልኪታብ ይባላል። ቅዱስ ቁርአን አልኪታብ ነው የሚባለው። ማዕናው ምንድነው? ኪታብ ሲባል ያው በነጠላ አማርኛ ትርጓሜው መጽሐፍ ማለት ነው። ግን በአረብኛ ቋንቋ አልጀምዑ ወደም ማለት ነው፣ መሰብሰብና ማቀፍ የሚል ትርጉም አለው። ቁርአን ለምንድን ነው ታዲያ ኪታብ የተባለው? وسمي بذلك كما يقول الإمام الزركشي رحمه الله በድሩዲን አዘርከሺ አልቡርሃን በሚለው ኪታባቸው ላይ እንደሚገልጹት ቁርአን አልኪታብ ተብሎ የተሰየመው لأنه يجمع أنواعا من القصص والآيات والأحكام والأخبار የተለያዩ አይነት ትረካዎችን፣ ተአምራቶችን፣ ህግጋትንና የቀደምት ነቢያትና ህዝቦችን ታሪክ ያቀፈና የሰበሰበ በመሆኑ አልኪታብ ይባላል ነው። ኢማሙ ስዩጢ ረሂመሁላህም ሲናገሩ ምን ይላሉ? فأما تسميته كتابا ቁርአን ኪታብ ተብሎ የተሰየመበት ምክንያት فلجمعه أنواع العلوم والقصص والأخبار የተለያዩ አይነት እውቀቶችን ታሪኮችንና ዜናዎችን የሰበሰበ በመሆኑ ነው። ስለዚህ ቁርአን አልኪታብ የሚባለው የሚሰበስብ በመሆኑ ነው። እንደውም ምን ይላሉ ሙሐመድ ደራዝ በዚህ ጉዳይ ላይ ሲናገሩ وفي تسمية بهذين الاسمين إشارة إلى أن من حقه العناية بحفظه في موضوعين لا في موضع واحد። ቁርአን አልኪታብ ተብሎ የተጠራበት አልቁርአን ተብሎም የተጠራበት ምክንያቱ ይላሉ በሁለት ቦታ ላይ ቁርአንን መያዝ እንዳለብን ለመግለጽ ነው። አንደኛ أنه يجب حفظه في الصدور በልቦና ላይ መያዙ መሐፈዙ ግድ ስለሆነ አልቁርአን ተባለ። ለምን? ቁርአን ማለት የሚነበብ የሆነ መጽሐፍ ስለሆነ ማለት ነው። ሁለተኛው ደግሞ والسطور جميعا በመጽሐፍ ላይ በሰነድ ላይ እንዲዘገብ ለምን? ኪታብ ነውና ማለት ነው። أن تضل إحداهما فتذكر إحداهما الأخرى እንደሚባለው አንደኛው ብትረሳ ሌላው ታስታውሳለች ነው። በቃል የያዝነው ነገር የተረሳን ጊዜ በምን እናመሳክራለን? ከተጻፈው ቁርአን አንስተን ማለት ነው። በዛ መልክ ማረጋገጥ ስለሚቻል ማለት ነው። እንደውም ምን ይላሉ? ሙዕጂዛ ነው ኪታብ ተብሎ መሰየሙ ላይ የሚሉ ዑለማዎች ሁሉ አሉ። ተአምርም ነው። ኢማም ጣሂር ብን አሹር ቱኒዚያዊው ታላቅ ሙፈሲር ተሕሪር ወተንዊር የሚል ኪታብ ያላቸው ሰው ሲናገሩ ምን ይላሉ? وفي هذه التسمية ቁርአንን አልኪታብ ብሎ እንደውም መሰየሙ معجزة للرسول صلى الله عليه وسلم ለነቢያችን عليه الصلاة والسلام ልዩ ተአምር ነው ይላሉ። እንዴት? بأن ما أوحي إليه ወደ እሳቸው የሚወርድላቸው ወህይ سيكتب في المصاحف በመጽሐፍ ደረጃ እንደሚጻፍ እንደሚዘገብ በራሱ ሙዕጂዛ ነው። የማይሰበሰብ የማይጻፍ ቢሆን ኖሮ ቁርአንን ምን ብሎ አይጠራውም ነበር? ኪታብ ብሎ አይሰይመውም ነበር። ኪታብ ብሎ መሰየሙ ወደፊት የሚጻፍና የሚጠረዝ ለመሆኑ በራሱ ትንቢት ነው፣ ለቁርአን ሙዕጂዛ ነው በማለት ይገልጻሉ ማለት ነው። ሌላው ሶስተኛ አልፉርቃን ፉርቃን ተብሎም ተሰይሟል። የቁርአን ሌላኛው ስሙ ነው። سمي بذلك لأنه فرق بين متضادين በሁለት ተቃራኒ ነገራት መሃል የሚለይ በመሆኑ ነው። حيث ميز بين الحق والباطل في الاعتقاد በእምነት ጉዳይ ላይ ትክክለኛ እምነትን ከተሳሳተ እምነት የለየ በመሆኑ፣ በሐላልና በሐራም ጉዳይ የተፈቀዱ ሐላል ነገራት ምን ምን እንደሆኑ፣ ክልክላት የሆኑ ደግሞ ሐራም ነገራት ምን ምን እንደሆኑ ያብራራና የለየ በመሆኑ ቁርአን ፉርቃን ይባላል ማለት ነው። ስለዚህም ቅዱስ ቁርአን ፉርቃን የተሰኘው ከዚህ angle ነው። ኪታብ ተብሎ ለመሰየሙ ማስረጃው ምንድነው ከተባለ ሱረቱል በቀራ ላይ ألف لام ميم ذلك الكتاب لا ريب فيه ይህ መጽሐፍ ወይም ኪታብ ከአላህ የወረደ ለመሆኑ ምንም ጥርጥር የለውም። هدى للمتقين አላህን ለሚፈሩ ጥንቁቆች መመሪያቸውም ነው ብሎ ስለሚገልጽ አልኪታብ ይባላል ማለት ነው። በሌላም ቦታ ሱረቱል ካህፍ ላይ الحمد لله الذي أنزل على عبده الكتاب በባሪያው በሙሐመድ ሰለላሁ ዐለይሂ ወሰለም ላይ መጽሐፉን ያወረደው አላህ ምስጋና ይገባው። ولم يجعل له عوجا ምንም አይነት መጣመምን ያላደረገበት ሲሆን ይላል። ይሄ የሚያሳየው ቁርአን ኪታብ ተብሎ መጠራቱን ነው። ፉርቃን ለመባሉ ደግሞ ማስረጃው በብዙ የቁርአን ክፍሎች ላይ እንደተገለጸው ሱረቱል ፉርቃንን እንደ ናሙና ብንመለከት ተባረከ الذي نزل الفرقان على عبده ليكون للعالمين نذيرا ይላል። ተባረከ ክብሩ ከፍ አለ ላቀ፣ الذي نزل الفرقان ያ ፉርቃንን ወይም እውነትን ከውሸት የሚለይ የሆነውን መጽሐፍ ቁርአንን ያወረደ የሆነ ጌታ على عبده በባሪያው በሙሐመድ ሰለላሁ ዐለይሂ ወሰለም ላይ ሊየኩነ ሊልዓለሚን ነዚራ ለዓለማት አስጠንቃቂ ይሆን ዘንዳ ይላል። ቁርአን ፉርቃን ተብሎም ይሰየማል። እውነትን ከውሸት የሚለይ የሆነ ማለት ነው። በአራተኛ ደረጃ አተንዚል ከአላህ ዘንድ የተወረደም ይባላል። ሱሚየ ቢዛሊከ ሊአነሁ ሙንዘሉ ሚን ዒንዲላሂ ሱብሓነሁ ወተዓላ ከአላህ ዘንድ የተወረደ ስለሆነ ቁርአን አተንዚል ይባላል። ወኢነሁ ለተንዚሉ ረቢል ዓለሚን ይህ ቁርአን ከዓለማቱ ጌታ ከአላህ የተወረደ ነው። ነዘለ ቢህ ሩሑል አሚን ታማኙ መንፈስ ጅብሪል አለይሂ ሰላም ይዞት ወረደ ብሎ በሱረቱ ሹዓራ ከቁጥር 192 ጀምሮ እንደገለጸው ማለት ነው። እንዲሁም ሱረቱ ሰጅዳ 32ኛ ሱራ ላይ አሊፍ ላም ሚም ተንዚሉል ኪታብ ላ ረይበ ፊህ ሚን ረቢል ዓለሚን ይህ ቁርአን ከዓለማቱ ጌታ ከአላህ ዘንድ የተወረደ ለመሆኑ ምንም አይነት ጥርጥር የለበትም ይላል። ቁርአን ተንዚል ተብሎ ይጠራል ማለት ነው። አምስተኛ አዚክር መገሰጫ ይባላል። ዚክር ውስጡ ባለው ትምህርት፣ ትረካ፣ ምክሮቹ፣ ትዕዛዛቱ አማኝ የሆነ ሰው ስለሚገሰጽበት ትምህርትንም ስለሚያገኙበት ቁርአን አዚክር ተብሎ ይጠራል። በሱረቱ ነህል ላይ ወአንዘልና ኢለይከ ዚክረ ይላል። ወደ አንተ መገሰጫ የሆነውን ቁርአንን አውርደናል። ሊቱበይነ ሊናሲ ማ ኑዚለ ኢለይሂም ከጌታቸው ዘንድ ወደ እነሱ የተወረደውን አንተ ታብራራላቸው ዘንድ መገሰጫውን አዚክርን አውርደንልሃል ነው ያለው አላህ። በሌላም ቦታ ላይ እንደዚሁ ወሃዛ ኪታቡን ሙባረኩን አንዘልናሁ ይህ የተባረከ የሆነ ያወረድነው መጽሐፍ ነው በማለት ቁርአን ዚክር መሆኑን ይገልጽልናል። መገሰጫ ነው ማለት ነው። እናም በጥቅሉ እነዚህ አምስቱ የቁርአን ዋና ዋና ስሞች ናቸው ማለት ነው። ኢንሻአላህ እንግዲህ እዚህ ስድስተኛው ነጥብ ላይ እናቆምና ምናልባት አላህ ፈቅዶ እኔም እዚህ ሀገር ከሆንኩኝ ወደ ሀገር ቤት ካልተመለስኩኝና በቀጣዩ የምንገናኝ ከሆነ የመጨረሻውን ክፍል ሶስትን በቁርአን ዙሪያ እንመለከታለን። ከሀገር ቤትም ኔቱ ከተስተካከለ ወይም ሀገር ቤት ከገባው ከዛ ቀሪውን ክፍል እንጨርሰዋለን። አላህ ሰምተው የሚጠቀሙ በቁርአን አምነው ቁርአንን አንብበው ተግብረው በአኼራ ጀነት የሚገቡ መልካም ባሮቹ ያድርገን። ወሰላሙ አለይኩም ወራህመቱላሂ ወበረካቱ።